የዛሬውን ትምህርት መጀመሪያው ከአንድ ሐሳብ ነው። ድነትን በስራ እናጠዋለን እንጂ በስራ አናገኘውም በሚል ይሄ የዛሬው ንግግሬ መሰረት ነው። ድነትን የምናጣው በስራ ነው። ልክ አዳም ከኤደን ገነት የተባረረው በስራው እንደሆነ፣ ወደ ኤደን ገነት ለመግባት ግን ምንም የሰራው ነገር የለውም።
በእምነት የሚገኘውን ጽድቅ፣ ይሄ የማን ሐሳብ ነው አለ? አቤት፣ በእምነት የሆነው ጽድቅ የእግዚአብሔር ሐሳብ፣ ከስራ ያልሆነ በእምነት የሆነ የእግዚአብሔር ሐሳብ ይጸና ዘንድ። ባጭሩ ማንም ምንም እንዳይል፣ አፉን እንዲዘጋ፣ እንዳይመካ፣ እኔ እንዲህ እሷ ግን እንዲህ፣ እኔ እኮ ማለት እንዲህ እሱ ግን አይረባም እንዳይል፣ ዝም እንድትል። አንቦ አንቦ።
እንግዲህ ምን እንላለን?
እንግዲህ ምን እንላለን?
ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ።
ያልተከተሉት የታል? ወዴት ነው ያላሉት አገኙት።
እርሱ ግን ከእምነት የሆነ ጽድቅ ነው።
ከምን የሆነ ነው?
ከእምነት የሆነ ጽድቅ ነው።
አየህ፣ ፈላልገው ያገኙት አይደለም። መጣ፣ ተሰበከላቸው፣ አመኑ። ሲያምኑ ጸድቃችኋል ተባለ። እነዚህ ሰዎች ትንሽ ቆይቶ church ውስጥ ዝም ብሎ መዳን የለም፣ ዝም ብሎማ አይዳን ካሉ ልክ አይደሉም። ቀጥለው።
እስራኤል ግን የጽድቅን ሕግ እየተከተሉ
እስራኤልስ ጌታ ሆይ፣ ከተወለዱበት ጀምሮ የጽድቅን ሕግ አርግ አታርግ፣ በዚህ ውጣ፣ በዚህ ግባ፣ ይሄን አቅርብ፣ ያን ሰዋ፣ ይሄን የሚለውን እየተከተሉ
ወደ ሕግ አልደረሱም።
ወደ ጽድቅ ነው ወደ ሕግ?
ወደ ሕግ አልደረሱም።
ወይ መድኃኒዓለም። አንዱን ሕግ ሲይዙት አንዱ ሲያመልጣቸው፣ አንዱን ሲጠብቁት አንዱ ሲያመልጥ፣ እንደዚህ ፎክራችሁ አታውቁም? ከዛሬ ጀምሮ በቃ እኔ ያስቸገረኝ አይኔ ነው፣ በቃ serious አልገላመጥም ተብሎ ተጽፏል። አልገላመጥም የሚልም መዝሙር አለ። እሱን ትደግመውና ትወጣለህ። አይንን የዛን ቀን ሰብስበህ ስትውል አፍ ያመልጣል አያመልጥም? አፍ አንዳንዴ ያመልጣል አያመልጥም? አፍ የሆነ መኪና ውስጥ ወይ ረዳቱ ጋር ጌታ ሆይ፣ ጌታ ሆይ፣ እሺ ነገ ደግሞ እንደው በጥበብ ቁልፍ አፌን ዝጋልኝ፣ ይሄ አፌን ያስቸገረኝ ስትል ጆሮ ክፉ ይሰማል አይሰማም? ሁሉንም ብታጠፋፋው ራሱ ብትደፋፍነው እዚህ ውስጥ ያለው ይቆማል? ትከለክለዋል? ይሄዳል አይሄድም? ይሄዳል። ቤት ቁጭ ብሎ ሰፈር ሄዶ ተደባድቦ ተሰዳድቦ እከሊትን ልክ ልኳን ነግሯት ይመጣል አይመጣም? ገጥሟችሁ አያውቅም? ገጥሟችሁ አያውቅም ወይ? ስለዚህ አናስመስል፣ በቃ አንፎጋገር። እንዴ ለመቀየር የምትፈልግ ከሆነ መጀመሪያ እንዴት እንደ ዳንክ እወቅ። ከዛ በኋላ የሚቀይርህ ያዳነህ ያው ኃይል እንደሆነ ማወቅ ትጀምራለህ። ራስህ የዳንክ ሲመስልህ ራስን ለመቀየር ትሞክራለህ። በውጤቱ ትሸነፋለህ። ተስፋ ትቆርጣለህ። አእምሮ ሁሉ ይበላሻል። ፈዛዛ ነው የምትሆነው። ታታሪ አትሆንም፣ ንቁ ሰው አትሆንም፣ ሰራተኛ አትሆንም። እንደ አደንዛዥ እጽ ነው የሚሆንብህ ሃይማኖቱ። ከዛ ትንቀዠቀዥ፣ ትዞራለህ፣ ትዞራለህ፣ ትዞራለህ። ህፃን ሆነን የምትቆየው ህፃን ልጅ አይተሃል? ህፃን ልጅ ወደዚህ መሄድ ይመስላል፣ እንዲህ ነው የሚሄደው። ከዛ በኋላ ወደቀ ወደቀ ስትል ደግሞ ይመጣል። አይተዋል? መጽሐፍ ነው የሚለው እንደ ህፃናት እየተፍገመገማችሁ ነው የሚለው። አትፍገምገሙ። አይተሃል? እዚህ church ያለ ሰው ህፃን ከሆነብህ እንደዚህ ነው፣ መከራ ነው። እንዲህ ብሎ የሆነ ነገር አለ ብሎ አዋሳ ደርሶ ተመልሶ ይመጣልሃል። እዚህ እሑድ ቀን ማለት የለም፣ አዋሳ ምንም የለም፣ የለም። የሆነ ቦታ ሄዳል እንትን ነው ምናምን የሆነ mountain prayer ምናምን እሺ፣ ትመጣታለህ፣ ትመጣታለህ። ኢየሱስም mountain ላይ የተወሰነ ቀን አንተ ምንድን ነው ሁልጊዜ። ይሁንና እንደዚህ ሁሉ አጓጉል የማይዘልቁ ሙከራዎች የምንገባው የሚቀይረን ኃይል ጋር ባለመገናኘታችን፣ ከጅማሬያችን የተበላሸ ነገር ስላለ ትግል ይሆናል። ከዛ በኋላ ያን ጊዜ ሰራተኛው አይሰራም፣ የሚያግዝህ አያግዝም። ለምን? እሱ ከህግ ጋር አብሮ መስራት ስለማይችል ህግን ጓደኛው አድርጎ ሊያግዝህ አይችልም። የሚሰራው ኃይል የመንፈስ የህይወት ለውጥ ከህግ ጋር ተባብሮ ሊቀይርህ አይችልም። ክርስቶስ ሙሴን አግዘኝ ብሎ አንተን አይሰራህም። ይወጣል። ያኔ ብቻህን ትታገላታል። ሌላ ስያሜው አሮጌው የፊደል ኑሮ ተብሏል። አሮጌው የፊደል ኑሮ ተብሏል። ያን ታውቁታላችሁ። ቆሮንቶስ አለ፣ ሮሜም ላይ ታገኙታላችሁ። ይህ የድሮ አሮጌው የፊደል ኑሮ እዛ ጋር ሮሜ ነው የሚለው። ሮሜ 7 ላይ እንደሱ ይላል እንዴ? እኒው ሮሜ 7 ቁጥር 6 ነው። አቤት። አሁን ግን ለእርሱ ለታሰርንበት ስለ ሞትን ከሕግ ተፈተናል። ስለዚህ በአዲሱ በመንፈስ ኑሮ፣ ኑሯችን የሚለወጠው በሕግ ነው በመንፈስ? በመንፈስ አይደለም። ያ አዲሱ ኑሯችን በምን ላይ የተመሰረተ ነው? ሕግን በመጠበቅ ነው? በመንፈስ በመመላለስ? በመንፈስ በመመላለስ። በመንፈስ የሚመላለሱ ብቻ ናቸው የእግዚአብሔር ልጆች። አይሁድማ በሕግ ተመላልሰዋል፣ የእግዚአብሔር ልጆች አይደሉም። እነሱም ደፈር ብለው ብዙ እንደዛ አይሞክሩ። ይመጡና እኛ አባታችን አብርሃም ነው ይላሉ። እኛ ጋር ግን ምን ተብሏል? ጸጋ አዲሱ የመንፈስ ኑሮ ተብሏል። ሕግሳ አርግ አታርግ ተብሎ የተቸከቸከው የተጻፈው አሮጌው የፊደል ኑሮ፣ ኑሮ የሚለውን ያዙልኝ። እሺ እንግዲህ አሁን ኑሮ አይደል የሚያጣላው ሰው? ከዳንን በኋላ ያለው መንፈሳዊ ሕይወትን እንዴት እናዝግመው ነው? እንዴት እንሄድ ነው? መንፈሳዊ ሕይወት አዎ፣ አዲሱ ኑሮ አዲሱ መመላለስ በመንፈስ የሚሆን ነው። አሮጌው ግን ፊደሉን እያነበብክ አርግ አታርግ፣ በዚህ ውጣ፣ በዚህ ግባ፣ እንዲህ ነው ልብስ፣ እንዲህ ነው እንትን እንደዚህ ነው የሚለው ሙሴ የጻፋቸው 623 ትእዛዛት አሉ። 613 በዝርዝር የጻፉት፣ አስርቱን ስትጨምርበት 623። እነዚህን ሁሉ ያነበበ ከልጅነቱ ጀምሮ የሞከረው እስራኤላዊ አስመሳይና የእግዚአብሔርን ልጅ ኢየሱስን ለመግደል እጁን የታጠበ ሕዝብ ነው። ራሱን ያዘጋጀ ሕዝብ ነው። እውነትን የሚጠላ ሕዝብ ሆኖ ነው የተገኘው። መጨረሻ መሲሁን እኮ ነው የተቃወሙት፣ አዳኛቸውን ነው የተቃወሙት። ሌላኛውን ስም እኒህ ሁለተኛ ቆሮንቶስ 3:7 አንብልኝ። ምን ይላል? ሁለተኛ ቆሮንቶስ 3:7።
ዳሩ ግን
እያነጻጸረ መሄድ ጥሩ ነው።
ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለ ፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ
ያ በፊደላት በድንጋዮች ላይ የተጻፈ ወይም የተቀረጸ የሞት የሞት አገልግሎት ምን ማለት ነው?
በድንጋዮች ላይ የተቀረጸ አገልግሎት።
የሞት አገልግሎት። በነገራችን ላይ አንዳንድ ሰዎች በእርግጥ ነው ሕጉ ለማጽደቅ አይሰራም፣ ግን ያ ማለት የመስዋዕቱ የሌዋውያኑ የሚያቀርቡት ሕጎች የመስዋዕቱ ሕጎች እነሱ ናቸው አያጸድቁም የተባሉት እንጂ አስርቱ ትእዛዛት ለመጽደቅ ግዴታ ናቸው ስለሚሉን፣ ለዚህ መልሱ ቀላል ነው። የመስዋዕት ሕጎች የዘሌዋውያን ሕጎች የተጻፉት በድንጋይ ላይ አይደለም፣ አልነበረም። የተጻፉት በብራና በክርታስ ላይ ነው ሙሴ የጻፋቸው። ሌሎቹም አይነት ማህበረሰባዊ ሕጎች የተጻፉት በብራናው በወረቀቱ ላይ ነው። ሙሉ የሙሴ ሕጎች በሙሉ በድንጋይ ላይ አልተጻፉም። በድንጋይ ላይ የተጻፈው ተራራው ላይ ናውጣ ብሎ ድንጋይ ሙሴ ሰርቶ በመጣው ድንጋይ ላይ እግዚአብሔር የጻፈው ማለት ነው። መጽሐፉ የሚለው በድንጋይ ላይ የተጻፈው ያ የሞት አገልግሎት ምን እንደሆነ ታውቃለህ? ትእዛዝ ብቻ አይደለም፣ ካልፈጸምከውም ውጤቱ አለ እዛው ላይ። አሁን ችግሩ ይሄ ነው። ያዕቆብ እንዲህ አለ። ምናልባት ያዕቆብ ምዕራፍ 2 ቁጥር 10 ሕግን ሁሉ እንኳን የሚጠብቅ ሰው ቢኖር፣ ሕግን ሁሉ የሚጠብቅ ሰው ቢኖር ነው። እሺ፣ ቢኖር ማለት አለ አይደለም። ቢኖር እንኳ በአንዲቱ ቢሰናከል በስንቱ ተጠያቂ ነው? በሁሉ በድሏል። በሁሉ። እኛ ችግራችን ከሕጉ አንዳንዱን አዎ okay፣ አትመኝን፣ እሱ እንኳን ከባድ ነው። አትስረቅ፣ አልሰረኩም። አትግደል፣ ኧረ ከኔ ራቅ። አታመንዝር፣ ኧረ በዘሬ የማይግባ። ሄደ ሄደ እንደው ቢያንስ ቢያንስ በሕይወት ዘመን ማታልፈው ነገር አለ። የባልንጀራ የሆነው ማናቸውንም ነገር አትመኝ። በአጭሩ ምንድን ነው? አታድንቅ። Wow ምርጥ ቤት ተበላ። Look፣ መጽሐፉ እንዴት ታውቃል? ብዙ ጊዜ የባልንጀራ የሆነውን አትመኝ ሲል ሚስቱን ይመስለዋል። ሚስቱንም ቀጥሎስ ገረዶቹንም ባሪያዎቹንም አህያውንም ነው ማለት መኪናውን ማለት ነው። በዚህ ዘመን ገብቶሃል? Wow መኪና ስትል ወይኔ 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 ወይኔ፣ ስንቱን ሳትክ፣ ስንቱን ሳትክ። እና ጴጥሮስ ወዶ ነው እንደ እኛ ልንሸከመው ያልቻልነው ቀንበር ያለው? ይሄ እንዴት ነው church ላይ አምጥተህ ምትጭነው የሚለው? አንዲቷን አስብ፣ የባልንጀራን አህያውን አትመኝ ነው የሚለው። ከዚያስ በኋላ የማይበላ አህያ ተመኝተህ wow ወጀላ አህያ የሚገርም ነው። ይሄን ነው በቃ አሸክሞ ደንበኛ ስራ ማር ማሸከም ነው እያልክ ስትል ማይበላ አህያ ተመኝተህ ወይኔ ኃጢአት ነው። መጽሐፍ ምን ይላል? ዘሌዋውያን ምዕራፍ 4 ላይ እግዚአብሔር አትስሩ ካላቸው ትእዛዛት አንዲቱን ቢተላለፍ ያ ሰውዬ ስለ ኃጢአቱ የሚበላ እኮ ወይፈን ወይንም ጥጃ ይዞ ይሄዳል። ማይበላ አህያ ተመኝተህ ምን የመሰለ ወይፈን ገዝተህ ወይንም ከቤት ይዘህ ሄደህ በእግዚአብሔር ፊት ታርዳለህ። እንደዚህ ይሁንብንን? እግዚአብሔር ከኛ ያርቀው። ችግሩ ምንድነው? አንዳንድ ሰው አንዳንዱን የተሻለ ሲሰራ ወይም ከሌላው የተሻለ ሕጉን ሲጠብቅ ሌላው ላይ ጣት መጠቆም ይጀምራል። እንደዛ ቀራጭ ስላላደረከኝ ዓመት ሁለቴ ጾማለሁ፣ ሰኞና ሐሙስ ይጾሙ ነበር ወዘተ ወዘተ። እንደዚህ ነው የሚያስቡት። ከሰው ጋር ያወዳድርና በእግዚአብሔርም ፊት እንደዛው ይመስለዋል። በእግዚአብሔር ፊት እንደዛ አይደለም። የእግዚአብሔር ችሎት የሰፈር ችሎት፣ የመንግስት ችሎት፣ የህዝብ ችሎት፣ የሀገር ችሎት አይደለም። የእግዚአብሔር ችሎት የጽድቁ የቅድስናው ችሎት ነው። በዛ ቅድስና ችሎት ውስጥ አንድ ከሳት ሁሉን ስተሃል። አንድ ከሳት ሁሉን ስተሃል። ያዕቆብ ነው አንዲቷን የሚስት በሁሉ ተጠያቂ። በአጭሩ ምንድነው? አንዲቷን ብስት ውጤቱ the same ነው። ቦታው ጋር ስንደርስ ስለምናየው ነው። ስለዚህ አሮጌው የፊደል ኑሮን ወይ sorry ከላይ አሮጌው የፊደል ኑሮ ጨርሰናል። እሱ ታች ላይ ያለው የኃጢአትና የሞት ሕግ ምን ማለት ነው? በድንጋይ ላይ የተጻፈ የኃጢአትና የሞት ሕግ። ብዙ ሰዎች የሙሴን ሕግ ያዩትና አርግና አታርግን እስከ መጨረሻው አያነቡትም። ሕጉን አንብበህ ስትጨርስ የተጻፈ ነገር አለ። ይሄን ሁሉ ግን የማይጠብቅ አንዱን የሚስት ቢኖር ውጤቱ ሞት ነው። ስለዚህ ያው በድንጋይ ላይ የተጻፈ ሕግ አልጠብቅ ስትል ወግሮ ይገልሃል። በሞት ነው የሚጠናቀቀው። የሞት አገልግሎት ማንም ሰው ሊጠብቀው ስለማይችል በሞት ይጠናቀቃል። ሕግን ሁሉ ሲጠብቅ የሚገኝ እርግማን ነው የሚያመጣብህ። የእስራኤል ልጆች ምን እንደሆኑ ታውቃላችሁ አይደል? የእስራኤል ልጆች ምን እንደሆኑ በተራራው ስር ተኮለኮሉና ሙሴ አቤት፣ በሕጉ መጽሐፍ የተጻፉትን ትእዛዛት ሁሉ በሕዝቡ ጆሮ ላይ አንብብባቸዋል። ሕዝቡ እኛ እኮ ለየት ያልን ሕዝብ ነን፣ ሃሌሉያ፣ ዛሬ አምላካችንን ሕግ እንሰማለን ብለው ከሀ እስከ ፐ ሕጉን አንብቦ ጨረሰላቸው። Wow ደስ ይላል። ቀጠለና እግዚአብሔር እንዲህ አለ፣ ነገር ግን ይህ በጆሮአችሁ የሰማችሁትን ሕግ የማትፈጽሙት ከሆነ፣ አንዱን የምትስቱ ከሆነ ይሄ ሁሉ እርግማን በላያችሁ ላይ ይመጣል አለ። ህዝቡም እንዳሉ ታውቃላችሁ። ልክ ሰው እኮ ልኩን አያውቅም። አሜን ይሁን አሉ። ይሁን እንፈጽመዋለን አሉ። ትፈጽማላችሁ። በነገራችን ላይ እግዚአብሔር ሊያደቅ ሲፈልግ፣ ሊያጠፋ ሲፈልግ የሚሰጥህ ሕግ ነው። በቃ ከስፍራ ሊነቅል ሲፈልግ የሚሰጥህ ትእዛዝ በትእዛዝ ነው የሚያደርገው። ጸጋና ምሕረቱ ለኛ ይሁን።